ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜና በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ቆዩ። ለሀገራዊ ምክክር ኮሚሽኑ ብቁ የሆኑ የኮሚሽነር ጥቆማዎችን መቀበል መጀመሩን የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ገልጸዋል። አፈ ጉባኤው አቶ ታገሰ ጫፎ በሀገራዊ ምክክር ኮሚሽኑ የስራ እንቅስቃሴ ዙሪያ ጋዜጣዊ መግለጫ ሰጥተዋል። ታህሳስ 25 2014 የተጀመረው ጥቆማ የመቀበሉን ስራ እስከ መጪው ጥር 6 እንደሚቆይም አፈ ጉባኤው ተናግረዋል። የሀገራዊ ምክክሩ ኢትዮጵያን በጽኑ መሰረት ላይ በማቆም ልዩነትን ለማጥበብና አንድነትን የማጠናከር ራዕይ የያዘ መሆኑንም ተገልጿል።
ብቁ የሆነ፣ ስራውን ለመምራት ብቁ የሆነ፣ ለማስተባበር ብቁ የሆነ፣ ለዛ የሚሆን የስራ ልምድም ያለው፣ አገር ወዳድ የሆነ፣ ስነ ምግባሩ የተመሰከረለት፣ ፈቃደኛ ሆኖ ይህን በኃላፊነት መስራት የሚችል ኃይል ሰው ስለሚያስፈልግ አንደኛ ጥቆማው ስናደርግ እስከ ጥር 6 ድረስ ነው ጥቆማ የሚካሄደው። ጥቆማውም ስናካሄድ ለዚህ ብቁ መሆኑን ማረጋገጥ ያስፈልጋል ማለት ነው። በሀገር ደረጃ የዚህ አይነት ትልቅ ስራ መምራት የሚችል ሰው 11 ኮሚሽነሮች ማቋቋም ያስፈልጋል። መላው ኢትዮጵያውያን ሁሉም በዚህ በንቃት በመሳተፍ፣ መላው ትውልደ ኢትዮጵያውያን በንቃት በመሳተፍ ምክክሩ የተዋጣ የተሳካ እንዲሆን በመደማመጥ፣ በመቻቻል፣ ጉዳዮችን በአግባቡ በማንሳት፣ ይሄኛው ይሻላል ያኛው አይሻልም ብሎ በመነጋገር በመመካከር ለቀጣይ ዘመን የሚያገለግለንን ነገር መያዝ በጣም እጅግ ጠቃሚ ነው። ስለዚህ መላው ሁላችንም በጋራ ሰከን ባለ ሁኔታ በእያንዳንዱ ጉዳይ ላይ መክረን የሚቋቋመው ኮሚሽን በሚመራው አጀንዳ መሰረት ከህዝቡ የሚነሱ ጉዳዮችን በመለየት በሚያስቀምጣቸው አጀንዳዎች ላይ በንቃት በመሳተፍ፣ በኃላፊነት መንፈስ በመሳተፍ የተሳካ የምክክር ሂደት እንዲኖረን ማድረግ እጅግ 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 አስፈላጊ ነው።
የሕዝብ ተወካዮች ምክር ቤት የመንግስት አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በግል የትምህርት ተቋማት ፍቃድ አሰጣጥና ቁጥጥር ላይ የሚስተዋሉ ክፍተቶችን እንዲያስተካክል አሳሰበ። የሕዝብ ተወካዮች ምክር ቤት የመንግስት አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በአዲስ አበባ የሚገኙ የግል ትምህርት ቤቶችን አስመልክቶ ዋና ኦዲተር ላቀረበው የክንዋኔ ኦዲት ትምህርት ሚኒስቴር የሰጠውን ምላሽ አድምጧል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ባካሄደው ስብሰባ በፌዴራል ዋና ኦዲተር በትምህርት ሚኒስቴር በአዲስ አበባ በናሙና ከተመረጡ 22 የግል የአንደኛና ሁለተኛ ደረጃ ትምህርት ቤት ፍቃድ አሰጣጥና ቁጥጥር የክንዋኔ ኦዲት ግኝትን አዳምጧል። በዚህም የመማሪያና አገልግሎት መስጫ ህንፃዎች ልዩ ፍላጎት ያላቸውን ተማሪዎች ባማከለ መልኩ የተገነቡ አለመሆናቸው እንደ ክፍተት ተጠቅሷል።
በናሙና ተመርጦ ቃለመጠይቅ ከተደረገላቸው 22 ትምህርት ቤቶች 15ቱ የመማሪያና አገልግሎት መስጫ ህንፃዎች ላይ ልዩ ፍላጎት ያላቸው ተማሪዎችን ባካተተ መልኩ የተገነቡ አለመሆናቸው፣ በአዲስ አበባ ከተማ በናሙና ተመርጦ የታዩ የግል የአንደኛና ሁለተኛ ትምህርት ቤቶች እንዲሁም የኢንተርናሽናል ትምህርት ቤቶች ላይ ምንም አይነት የሙያ ብቃት ምዘና የወሰደ መምህር አለማኖሩ።
የማህበረሰብና ዓለም አቀፍ ትምህርት ቤቶች ፍቃድ አሰጣጥና እድሳት አስፈላጊ ግብዓት አለመሟላትና ሌሎች በክዋኔ ኦዲቱ እንደ ክፍተት የተጠቀሱ ሲሆን የትምህርት ሚኒስቴር የስራ ኃላፊዎችም ምላሽ ሰጥተውበታል።
የአስተማሪዎችንም ብቃት በሚመለከት የብቃት ምዘና ተደርጎ በትምህርት ሚኒስቴር በተደረገው የብቃት ምዘና በሚያስተምሩት ትምህርት ዙሪያ ፈተና ተሰጥቷቸው ያለፉ መምህራን ከ20% በታች ናቸው። ወደ 80% ያንን ምዘና ያሉ።
ሳንፎርድ፣ ጀርመን፣ ጣሊያን community school ኦች የሚባሉ አሉ። እነሱ ከኛ ፍቃድ እንዲወስዱ እየተደረገ ነው። ከኛ ፍቃድ እንዲሰጣቸው ሲደረግ ደግሞ የትምህርት ቤቶቹ የተመሰረቱበት establishment document ያመጣሉ። ከዛም በመቀጠል ደግሞ ከኢትዮጵያ መንግስት ጋር የገቡት የትምህርትና የባህል ስምምነቶች memorandum of understanding ይቀርባል። ከዛ የ supervision ቡድን ሄዶ ትምህርት ቤቱ ደረጃውን minimum ደረጃውን ማሟላቱ እስከ ተረጋግጦ ፍቃድ እየተሰጣቸው ነው። ይሄም እንደ ክፍተት ነበረ። ይህንንም ተሰርቶበታል።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ሚኒስቴር መስሪያ ቤቱ እንደ ክፍተት በተጠቀሱ ጉዳዮች ላይ ትኩረት ሰጥቶ እንዲሰራ አሳስበዋል።
ይህን የኦዲት ግኝት ማሻሻያ እስካሁን የሄዳችሁባቸው ርቀቶች በጣም በጎ ናቸው። እነሱን appreciate ማድረግ ያስፈልጋል። ነገር ግን መፈታት የሚገባቸው ምናልባትም የሚመለከተው ቋሚ ኮሚቴም ጭምር በምክር ቤቱ፣ በሚኒስትሮች ምክር ቤት፣ በፍትህ ሚኒስቴር፣ በዋና ኦዲተር በኩል የምትፈልጓቸው እገዛዎችም ካሉ እዛን እገዛዎችን ባካተተ ከኛ የሚጠበቁ ነገሮችም ካሉ በጊዜ ሰሌዳ አዘጋጅታችሁ እስከ ጥር 10 ድረስ ይህንን በቀጣይ 15 ቀናት ማለት ነው ለቋሚ ኮሚቴው፣ ለጄኔራል ኦዲተር መስሪያ ቤትና ለሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴም ጭምር በግልባጭ ማሳወቅ ይጠበቅባቸዋል ማለት ነው።
የተነሱትን ክፍተቶች ለቀጣይ ስራዎች እንደ ግብዓት ተጠቅመው የተሻለ ስራ ለመስራት እንደሚጠቀሙበት የትምህርት ሚኒስቴር ኃላፊዎች ተናግረዋል።
አመራሩ ለዘመቻ ህብረ ብሔራዊ አንድነት በተገኙት ድሎች ሳይዘናጋ ለቀጣይ ሊያጋጥሙ የሚችሉ ፈተናዎችን መዘጋጀት እንደሚገባው ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ኢትዮጵያውያን ለዘመቻው ስኬት የሚጠበቅባቸውን በመወጣታቸው ጠቅላይ ሚኒስትሩ ምስጋና አቅርበዋል።
ኢትዮጵያን ለማፍረስ ሲኦል ድረስ እሄዳለሁ ብሎ በአደባባይ ሲፎክር የነበረው አረመኔው ህወሓት በወረራ ይዟቸው በነበሩ የአፋርና የአማራ ክልል አንዳንድ አካባቢዎች የሰው ልጅ ምን ያህል ቢጨክን ይህን ያህል ግፍ ይፈጽማል? ምንስ ያህል ቢከፋ እዚህ ድረስ ጥላቻውን ይገልጣል? አሁንም መልስ ያልተገኘለት ጥያቄ ሆኖ ቀጥሏል። ንጹሐንም በአደባባይ ያለበደላቸው የጨፈጨፈው የሽብር ኃይሉ ሕፃናት ሳይል ነፍሰ ጡር ሳይለይ አዛውንቶች አልቀሩት በቡድን ደፍሯል። የ14 ዓመቷ ታዳጊ ኢክራምም የጥፋት ቡድኑ ጀሌዎች አደንዝዘው እየተፈራረቁ ከደፈሯቸው ብላቴናዎች መካከል ናት።
ብዙ ሴቶች ደፍረዋል። ያው ከተወሰዱ ሴቶች መካከል ደግሞ አንዷ እኔ ነኝ። ያው ወስደውን ነበረ። ነገር ግን ያው ብዙ ሴቶች ተደፍረዋል በዛ ሰዓት። ፊቴ ቢታይ አሁን እኔ ያው እንትኑ ስለሆነ ነው የማይታየው። ነገር ግን ቢታይም አልፈራም። እነሱ እኮ እኔ ሳልሆን ማፈር ያለብኝ እንደዚህ አድርገውኝ የሄዱት ሞቱም አገራቸው ገቡም አሁን እነሱ ናቸው ይህን ሲያዩት እንደው ማፈር ያለባቸው።
በዘመቻ ህብረ ብሔራዊ አንድነት የኢትዮጵያውያን የተባበረ ክንድ መቋቋም ያቃተው አሸባሪው ኃይል ሙትና ቁስለኛ ሆኖ ከፍተኛ ኪሳራ ደርሶበታል። ከወረራቸው ቦታዎችም በአጭር ቀናት ውስጥ መወገዱ ይታወሳል። መንግስትም የሽብር ኃይሉ አውድሟቸውና ዝርፊያ ፈጽሞባቸው የነበሩ አካባቢዎችን መልሶ ለማቋቋም ጥረት እያደረገ መሆኑ ይታወቃል። በዚህም የመብራትና የቴሌኮም፣ የጤና ተቋማትና ትምህርት ቤቶችን፣ ድልድዮችን እንዲሁም ሌሎች አገልግሎት ሰጪ ተቋማትን በድጋሚ ስራ የማስጀመር ተግባር በማከናወን ላይ ይገኛል። ኢትዮጵያ ላይ እየደረሰ ያለውን ያልተገባ የውጭ ሀገራትን ጫናና ጣልቃ ገብነትን በመቃወም ታላቅ ገድልን ሲፈጽሙ የነበሩ በውጭ ያሉ ልጆቿን ቢሆኑ የፈረንጆቹን አዲስ ዓመትና የኢትዮጵያን ገና ምክንያት በማድረግ ወደ ሀገራቸው እንዲገቡ መንግስት ባቀረበው ጥሪ መሰረት ሀገራቸውን አለንልሽ ሊሏት እጅግ ቁጥሩ የበዛ የዲያስፖራው ማህበረሰብ የሀገሩን መሬት ረግጧል። በእርግጥ ተሸንፎ በወረራ ይዟቸው ከነበሩ ቦታዎች የፈረጠው የሽብር ኃይሉ ለዳግም ጥፋትና ድጋሚ የትግራይ ወጣትን ለማስጨረስ እየሰራ እንደሆነ መረጃዎች ያመለክታሉ። ታዲያ ይህንን በንቃት መከታተል እንደሚገባም ብዙዎች ይስማማሉ። የፌዴራል ተቋማትና የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች በወቅታዊ አገራዊ ጉዳዮች ላይ ሲያካሂዱ በነበረው የማጠቃለያ መድረክ የተገኙት ጠቅላይ ሚኒስትር አብይ አህመድ በዘመቻ ለህብረ ብሔራዊ አንድነት የመጀመሪያው ምዕራፍ በተገኘው ድል አመራሩ ሳይኩራራ በቀጣይ ሊገጥሙ ለሚችሉ ፈተናዎች እንዲዘጋጅ አሳስበዋል። ለዘመቻው ስኬት ኢትዮጵያውያን ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። በተለይ በዘመቻ የታየውን አንድነት በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባት መዋል እንዳለበትም ጠቁመዋል።
አፍሪካውያን ወጣቶች አህጉራዊ ጉዳዮችን በመከታተል ለአፍሪካ ሰላምና አንድነት ሊሰሩ ይገባል ተባለ። በደቡብ አፍሪካ የማህበራዊ ፍትህን ለማምጣት በሚደረገው ትግል የሚታወቀው ላክስ ኢትዮጵያ ከምዕራባውያን መጠበቅ አፍሪካን ወደ ቀደመ እውነተኛ ታሪክ መመለስ የሚያስችል እድል እንዳለው ገልጿል።
ላክስ ይባላል። ደቡብ አፍሪካ ማህበራዊ ፍትህ ላይ የሚሰራ ወጣት ነው። የፓን አፍሪካ አቀንቃኝ ጭምር። አፍሪካ በቅኝ ገዢዎቿ ስትወድቅ ነጻነቷን ያስጠበቀችው ኢትዮጵያን አብዝቶ የሚወድና ለአፍሪካ ነጻ መውጣት የኢትዮጵያን ሚና የሚያውቅ ወጣት የማህበራዊ ፍትህ ተሟጋች ነው። በሀገሩ ደቡብ አፍሪካ ሶዌቶ ውስጥ ዜጎች ፍትህን እንዲያገኙ በሚሰራው ስራ ተቀባይነትን ያገኘም ጭምር። አሁን ደግሞ ኢትዮጵያ ውስጥ ያለውን ሀቅ ለመጎብኘትና እውነታውንም ለመላ አፍሪካውያን ለማጋራት አዲስ አበባ ላይ ገብቷል።
በኢትዮጵያ ላይ ጣልቃ ለመግባት የሚደረግን ጥረት በደቡብ አፍሪካ በቃ ሲልም ተቃውሞውን አሰምቶ ለኢትዮጵያ ድምፅም ሆኗል። ወጣቶች አፍሪካን ለመለወጥ የሚያስችል አቅም እንዳላቸው የሚገልጸው ላክስ ለአህጉሪቱ ነጻነትና አንድነት መታገል እንዲሁም የአፍሪካን ጉዳይ በአፍሪካውያን መፍታት የመጨረሻው የወጣቱ ግብ ሊሆን ይገባልም ብሏል።
We have nowhere to go. This is our continent. So we must fight with everything we have. Even if it means we must join the ancestors on the other side of the spiritual world, we must die for the continent.
አፍሪካ የራሳችን አህጉር ናት። ወዴትም አንሄድም። የጥንት ዘሮቻችን የኖሩበት ምድር። ለአፍሪካ ነጻነት እንሞታለን፣ ለመሞትም ዝግጁ ነን።
And we are ready to die for the continent.
እያደረግን ያለነው ፖለቲካ ጉዳይ ሳይሆን እውነትን መከተል ነው።
We don't mind. So we're saying that we're not going to be entertaining politics.
ይህም የአፍሪካ ችግር በአፍሪካውያን ይፈታ ነው የምንለው።
We're going to be entertaining the truth.
ሁለተኛው እዚህ ለመገኘት ምክንያት የሆነን በአህጉሪቱ ወጣቱን ጠቅላይ ሚኒስትር አብይ አህመድን ለማገዝና ከጎኑ መቆማችንን ለማሳየት ነው።
And the truth is that African problems must be solved by Africans, meaning African solutions to African problems.
ምክንያቱም በአህጉሪቱ ወጣት አመራሮች ሊኖሩ ይገባል፣ የአመራር ለውጥም ጭምር።
And secondly, the second reason why we are here is we are here to support the youngest president in the continent.
የለውጥ አመራር በአፍሪካ ሲነሳ ለማሰናከል የሚደረጉ ብዙ ነገሮች አሉ። ይህንን ወጣት አፍሪካውያንን ሊገነዘቡ ይገባል። ለአፍሪካ ሰላምና አንድነት የምንቆምበት ወሳኙ ሰዓት አሁን ነው።
We need a change of leadership in this continent. We need young people to...
በአፍሪካ ጉዳይ ወጣቱ ከመቼውም በላይ መንቃት ይገባዋል የሚለው ላክስ ለአፍሪካ አንድነት መስዋዕትነት መክፈል ይገባልም ብሏል።
This is our time. This is the new Africa. Our parents, our grandparents, except for here in Ethiopia, were colonized. We need to change how things operate in Africa. We need to show that we can unite one way or another in Africa.
አሁን ጊዜው የኛ ነው፣ የአዲሱ አፍሪካ። ከኢትዮጵያ ውጭ ሁሉም አፍሪካውያን በቅኝ ተገዝተዋል።
We are not going to tolerate the idea of young people running away from their countries because their countries have problems.
በአህጉሩ ነገሮች እንዴት እየሄዱ እንዳለ ወጣቶች ተገንዝበው መለወጥ ይገባናል። በአንድም በሌላም መንገድ አንድነት ያስፈልገናል።
We have to, as young people, make sure that we fight for our country.
እንደ ወጣት ለሀገራችን መታገል አለብን።
We don't only talk, but we fight for our country.
ማውራት ብቻ አይደለም፣ በተግባር እናደርገዋለን።
Some of us in Soweto, we know the continent knows that we are ready to die for what is right for our country.
በደቡብ አፍሪካ ሶዌቶ ያለን ወጣቶች ለአፍሪካ መስዋዕትነት ለመክፈል ዝግጁ ነን። ነገር ግን በአፍሪካ ያሉ ወጣቶች በሀገራቸው ጉዳይ ላይ መለሳለስ ይስተዋላል።
But young people in the African continent are too soft, and we are here to wake them up.
እኛ እነሱን ማንቃት እንፈልጋለን። ከደቡብ አፍሪካ መጥተን ኢትዮጵያ ላይ እንሞታለን።
They're sleeping too much. They must all wake up.
ሁሉም ወጣት በየትኛውም የአፍሪካ ማዕዘን አህጉሩን መጠበቅ አለበት።
And if you think that you don't have the courage, we will show you that you have the courage. If people can move from the south of Africa into Ethiopia to come and help you fight a good fight, why can't you fight for your own country?
ኢትዮጵያ ቅኝ አለመገዛቷ በአፍሪካ ቅኝ ገዢዎች ያጣነውን እውነተኛ ማንነት ለመመለስ የሚያስችል የአፍሪካውያን ያልተበከለ ታሪክ የያዘች ሀገር ናትም ብሏል።
Ethiopia is the only country not colonized in the African continent. That means the wealth of our African knowledge, the pure wealth of our African knowledge, lies in Ethiopia. So saving Ethiopia, making sure that Ethiopia does not fall into the hands of colonization, is saving the African continent. Because if the last country gets colonized, we have lost everything.
ኢትዮጵያ በቅኝ ያልተገዛች ብቸኛ ሀገር ናት። ይህ ማለት ደግሞ እውነተኛው የአፍሪካውያን ትውፊትና እውቀት በኢትዮጵያ ብቻ ነው የሚገኘው።
Our history is gone. We now have to search deeper.
ኢትዮጵያውያንን ከምዕራባውያን መጠበቅ ማለት ደግሞ አፍሪካን ወደ ቀደመ ማንነት ለመመለስ ያለንን እድል ማኖር ነው።
So now we've got it, it's in Ethiopia. So if you want the restoration of our cultures and the African ways of doing things, just come to Ethiopia.
በቅኝ ገዢዎቻችን የጠፋውን እውነተኛ ታሪክ ያለው በኢትዮጵያ ነው። ቀላል ምሳሌ ኢትዮጵያ ስትገባ 1 ሰዓት ነው፣ ደግሞ መንጋቱ ነበር።
The time is a clear example. The rest of the continent uses the colonizer's time.
በኢትዮጵያ ያለው የቀንና ሰዓት አቆጣጠር ከተፈጥሮ ጋር የተዛመደ ነው።
And the young people don't know that across the continent.
ይህ ግን በሌሎች አፍሪካ የለም።
But Ethiopia still uses the African time.
ወጣቱም ይህን አያውቅም። የቅኝ ገዢዎች ያስቀመጡት አቆጣጠር ነው የምንጠቀመው።
The sunrises, the nature's time.
ሁሉም አፍሪካ ለኢትዮጵያ መታገል ያለበት በእነዚህና ሌሎች ምክንያቶች ነው።
So those are small things that we need to understand why it's important for all of Africa to fight and help Ethiopia with a good fight.
ጣልቃ ገቦች በአፍሪካ የዘረጉት የእጅ አዙር ቅኝ ግዛት ማሳያው ብዙ ነው የሚለው ወጣቱ ላክስ አፍሪካ በጸጥታው ምክር ቤት ውክልናዋ መረጋገጥ አለበትም ብሏል።
We move from physical colonization, physical apartheid in South Africa, to systematic apartheid. They put systems in place, and then we think that we've won when we haven't won.
በደቡብ አፍሪካ ግልጽ ከሆነ አፓርታይድ የዘር መድሎ ስርዓት ወደ ተዋቀረ ቅኝ ግዛት ነው የተቀየረው።
Look at us now in the United Nations, in the AU.
ብዙ ነገሮች የተለወጡ ቢመስልም አሁንም በዘረጉብን ወጥመድ ውስጥ ነው ያለነው።
What's going on there? It's nonsense that's going on there.
የተባበሩት መንግስታት የጸጥታው ምክር ቤትን ተመልከቱ።
Young people are saying it in the continent.
ምንድን ነው የሚከናወንበት እናውቀዋለን።
It's nonsense. It's not Abiy saying it.
በምክር ቤቱ አፍሪካ መወከል ያስፈልጋታል።
It's not Cyril Ramaphosa saying it.
ይህ የመሪዎች ጥያቄ ብቻ አይደለም፣ የእኛም እንጂ።
It's us, the young people of the continent, saying it.
ይህ ተቋማዊ ለውጥ ካልመጣ ደግሞ አብዮቱ ወደ እነሱ መዞሩ አይቀሬ ጉዳይ ነው።
So if you don't get that reform, the revolution will come.
ከደቡብ አፍሪካ ኢትዮጵያ ሲገባ አቀባበል የተደረገለት ላክስ በቀጣይ በሀገሪቱ የተለያዩ አካባቢዎች ጉብኝት ያደርጋልም ተብሏል።
በመጨረሻም በህወሓት የሽብር ቡድን ጉዳት ደርሶበት ላለፉት 5 ወራት አገልግሎት መስጠት ያቆመው የነበረው የላሊበላ አየር ማረፊያ አገልግሎት መስጠት ጀመረ። መንገደኞች የላሊበላ አየር ማረፊያን ስራ አጀማመሩን የከተማዋን ወደ መደበኛ ሕይወት እየመለሰ መሆኑን ያሳያል ብለዋል።
የህወሓት የሽብር ቡድን ወረራ በፈጸመበት ወቅት የላሊበላ ኤርፖርት ላይ ከፍተኛ ጉዳት አድርሷል። በዚህ ምክንያት የአየር መንገዱ ስራ ላለፉት 5 ወራት ተቋርጦ ነበር። በአሁኑ ሰዓት ግን አየር መንገዱ ከእንደገና ተጠግኖ አገልግሎት ጀምሯል። መንገደኞችም በኢትዮጵያ አየር መንገድ ወደ ላሊበላ በመግባት ላይ ናቸው። በኢትዮጵያ አየር መንገድ የላሊበላ ቅርንጫፍ የደንበኞች አገልግሎት ስራ አስኪያጅ አቶ አንተነህ እሸቱ ጉዳት ደርሶበት የነበረው አየር መንገዱ በአጭር ጊዜ ተጠግኖ ወደ ስራ እንዲገባ ሁሉም ባለድርሻ አካላት ርብርብ አድርገዋል ብለዋል።
አገልግሎቱ የተሟላ መሆኑን በመጠቆም
አሁን የኢትዮጵያ አየር መንገድ ወደዚህ ስራ ሊገባበት የቻለው ምክንያት በሶስት መሰረታዊ ምክንያቶች ነው። የመጀመሪያው ምክንያት የድርጅታችን ከፍተኛ አመራሮች የሰጡት በሳል አመራር ነው። የሁለተኛው ደግሞ ምክንያት የላሊበላ ኤርፖርት ሰራተኞች፣ የላሊበላ ኤርፖርት የስራ አጋሮቻችን እና እነሱ ባሳዩት ከፍተኛ commitment እዚህ ላሊበላ ላይ ያሉ ሰራተኞች፣ ላሊበላ ላይ ያሉ የስራ ባልደረቦቻችንና stakeholder ኦች እነሱ ባደረጉት ትብብር ወደ ስራው ልንገባ ችለናል። በሶስተኛ ደግሞ የአካባቢው ማህበረሰብ ባደረገው ከፍተኛ አስተዋጽኦ ወደዚህ ስራ ልንገባ ችለናል። ዛሬ እንደምታዩት flight በረራ ተጀምሯል። አገልግሎቱ የተሟላ ነው። ከዛ በተጨማሪ ደግሞ ዛሬ ሁለት flight ኦች ያርፋሉ። አሁን የመጀመሪያው flight አርፏል። ነገ ሶስት flight ይኖረናል። ስለዚህ የተሟላ አገልግሎት በቀጣይነት ይሄዳል። እንደ አስፈላጊነቱ ደግሞ የበረራ demand ኡ ካለና ገበያው ካለ እየጨመረ ይሄዳል።
ወደ ላሊበላ የመጡ እንግዶች በበኩላቸው አየር መንገዱ ስራ መጀመሩ የላሊበላን ሰላም ማሳያ ነው ብለዋል። አየር መንገዱ ስራ በመጀመሩ መደሰታቸውንም ገልጸዋል።
ያው በረራው አሪፍ ነበር፣ ቆንጆ ነበር። ግን ያው እዚህ ያሉት ሁኔታዎች እንዳየነው ከሆነ እንዳልነበረ ነው የሆነው።
የመጀመሪያው በረራ ነው ከብዙ ረጅም ጊዜያት ከ5 ከ6 ወራት በኋላ እና በጣም ጥሩ ነው። በጣም አሪፍ በረራ ነበረ እና በጣም ደስ ብሎናል በሰላም ስለገባን።
ከጀርመን የመጣሁት 5 ወር ሆኖኛል ከመጣሁ። እናቴን ለማየት ነበር የመጣሁት። መንገድ ተዘግቶ ነበር። አሁን ግን ደስ ብሎኛል። ምክንያቱም ያው በረራው ጀምሮ መንገዱም ሰላም ነው።
በጣም ደስ ብሎናል። ኤርፖርት በመጀመሩ ለ5 ወራት ያህል በጣም ተቸግረን ነበረ። ይሄ ኤርፖርት ለብዙ በዙሪያው ላሉ አካባቢዎች በጣም ጠቃሚ ኤርፖርት ነው። እኛ የምንገለገለው በዚህ ኤርፖርት ነበር። ይኸው ዛሬ በመጀመሩ ሁላችንም ደስተኛ ነን። ልጆቼን ሚስቴን ይዤ መጥቻለሁ።
ለኢቲቪ ዘገባ ሰለሞን ጸጋዬ፣ ወሎ ግንባር።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።
ሀገር ቤት ናት።